ምስጋና ይሄ ነው። በኢየሱስ በኩል ወደ እግዚአብሔር አብ የሚቀርብ ስለ ስንት ነገር፣ ስለ ሁሉ ነገር የሚቀርብ፣ በዛ ውስጥ የሚቀርቡ መዝሙሮች የምስጋና የ thanksgiving መዝሙሮች ናቸው። Thank you ማለት ምስጋና ናቸው። ታማኝነቱን፣ ምሕረቱን፣ ጥበቃውን፣ እርዳታውን ማድነቅ ነው። Worship ጋር ግን ስንመጣ ምንድን ነው አለ? አምልኮ እንዳንዘባርቅ ማለት ነው። ለምሳሌ አምልኮ ብሎ ሰው ይመጣል። የት ነው የምትሄደው? አምልኮ ፕሮግራም። Okay፣ ዛሬ ምን አለ? Worship አለ። አምልኮ። አምልኮ ማለት ሙሉ ሙሉ መገዛት፣ ውሻው ጌታውን እጅ እንደሚልሰው መሆን ነው። ግን worship ብለን ከመጣ thanksgiving ወይም የምስጋና ፕሮግራም አለን፣ ጥሩ ነው። Worship ብለን ከመጣ okay፣ worship ከዛስ በኋላ መዝሙሮቹ ድብልቅልቅልቅልቅልቅልቅ ያለ ናቸው። መረዳት ላይ የተመሰረቱ ሳይሆን rhythm ላይ የተመሰረቱ ይሆናል። በቃ rhythm ኡ ካስኬደ በዛ rhythm የሚመጣውን ሁሉ ማንዶልዶል ማለት ነው። እንደሱ አይነት ነገር የሚቀለው ምስጋና ቀን ላይ ነው፣ thanksgiving ላይ እሱ ቀን ይቀላል። Rhythm ተከትለህ የመጣውን ማለት ነው፣ ምስጋና ስለሆነ አብዛኛው። Worship ላይ ግን rhythm መከተል በጣም አስቸጋሪ ነው፣ ወይ ቀድሞ ዝግጅት ካልተደረገ፣ በ rhythm አብረው የሚሄዱ የ worship መዝሙሮችን መምረጥ ካልተቻለ በስተቀረ ይከብዳል። እንደ ምስጋና ቀን አይቀልም። Worship ወይንም አምልኮ ተብሎ ሰው ከተሰበሰበ በኋላ እስቲ እንዘምራለን። ወገኖች፣ የባለፈውን ዓመት ጠላት አላሻግርም ብሎን ነበረ። በጣም ይገዳዳ፣ አሁን ጌታ እናመልካለን፣ አታልፍም ብሎ ካልክ worship አይደለም። እያወራ ያለው በአንተ ህይወትና በሰይጣን መካከል ስለነበረ ጦርነት፣ እስካሁን ብቻውን የማይሞት፣ እርሱ ብቻ የማይሞት አምላክ፣ የማይለወጥ አምላክ፣ በጽድቅ ብርሃን ውስጥ ተሰውሮ የሚኖሩን እሱ ጋር የለም። ኑሮህና ጠላት ጋር ነው። ፍትጊያው ላይ ነን። እሱ የምስጋና ቀን ወይም የጸሎት ቀን የሚመጣ ወይ ደግሞ እንደዛ ወንድሜ እንዳልኳችሁ ሰው አይረሳም። ጌታ እራት ሞቱን እያሰብን፣ ደሙን እያሰብን፣ ስቃዩን እያሰብን፣ በሰውነቱ ላይ የመጣውን ቁስል የጌታን ስቃይ እያሰብን ከዛ መሀል ብቅ አለ። ሰው አይረሳም ጌታ፣ ሰው አይረሳም ኢየሱስ። አሁን ብዙ ሰው ምን ይሆናል ዋናው ልትሉ ይችላል። እግዚአብሔርን በእውቀት መጠን ነው የምታመልከው። ያ የሚያሳየው በዛ እውቀት መጠን ማምለክህን ነው። እግዚአብሔር ደግሞ አንዳንድ ጊዜ እንትን ይመስለናል። እግዚአብሔር ዋናው የዋህነቱ ገርሙ ምን ደንቆሮ ብትሆንም ችግር የለም የሚልም ይመስለናል። አንዳንድ ደግሞ አለ የሌለ ነገር ቃሉ መንፈስ እንደሆነ የማያውቅ ሰው ዋናው ቃሉ አይደለም መንፈሱ ነው ይልሃል። መንፈስ ምንድን ነው ወዳጄ? ቃል ያልሆነ መንፈስ፣ መንፈስ ያልሆነ ቃል ታውቃለህ? ችግሩ የእግዚአብሔርን ቃል የትምህርት ቤት ሳይንስ መስሎህ ነው። ቃሉ መንፈስ ነው። ስለዚህ ቃሉ ባይኖር መንፈሱ ነው ዋናው። እንደሱ አይነት ሰው በመንፈስ አይመራ፣ እብድ ነው የሚሆነው። ቤተ ክርስቲያንን በአንድ እግራቸው ያቆሙ እብዶች ከዚህ ውስጥ የወጡ ናቸው። በዚህ ላይ ስለሚሯሯጠውን አይተናል አይደል? ጣራ ላይ በመንፈስ ቅዱስ ነው ልትሉኝ ነው። ቃሉ ነው መንፈስ። ሰውየውስ ቃሉ የለም። ስለዚህ መንፈሱ ሌላ ነው ማለት ነው። አለቀ። ቃል ያልሆነ መንፈስ ከእግዚአብሔር አይደለም፣ ወይ በስሜቱ ነው። ልሳኑንም ሰምታችኋል። ስለዚህ ምን መንፈስ ቅዱስ እንዳይደለ እጄን ኪሴ ከትቼ እነግርሃለሁ። የሚሮጠውን አይታችሁታል። ጣራው ላይ የሚሮጠውን መንተባተቡን ሰምታችኋል። ሰምታችኋል አይደል እንዴ? ልሳን ብለን እኮ ሐዋርያትም በአዲስ ቋንቋ በልሳን ተናገሩ የሚለውን የዚህን ሰውዬ እኮ እኩል አደረግንለት ማለት ሰምታችኋል። ጦጣ ጢጣ ጦጣ ጦጣ ቦ in spirit ይመስላችኋል? No, no። ባቢሎን፣ አዛጦን፣ demons የመጨረሻዋ ዘመን ቤተ ክርስቲያን መልክ ስትዘራ የሰናፍጭ ቅንጣት አክላ በፍጻሜ ዘመን ላይ ግን የሰማይ ወፎች የተጠለሉባት ማህበር የእሷ መገለጫ። እግዚአብሔር ሆይ ንቁ አድርገን፣ እንደ ንቁ ወታደር ምሽግ ይዞ እንደሚተኛ sniper አመጣጡን እንደሚያውቅ አገባቡን እንደሚለይ ሰው አድርገን። እግዚአብሔር ሆይ አይናችንን፣ መንፈሳዊ አይናችንን፣ የመረዳት አይናችንን፣ ያንን ያበራህልን ብርሃን እሱን እንዳናይ የሚከለክል ነገር እንዳይኖር አድርገን አብራልን። የበለጠ የበለጠ አብራ። ዘመኑ ከፍቷልና ዛሬ 9 ዓመት ሳስተምር፣ 10 ዓመት ሳስተምር የቀለደ ሁሉ ፍሬውን እያየ ነው በቲክቶክ፣ ፍሬውን እያየ ነው በዩቲዩብ። ያኔ እኛ ተቃዋሚዎች ነን።
ዘይት ሲሸጡ የተቃወምነው እኛንን ቀድመን፣ ቲሸርት ሲቸረችሩ እኛንን ግን የመንፈስ ቅዱስ ተቃዋሚ ነው የተባልነው። ምክንያቱም ሁሉም እዚህ ቲሸርት እየሸጠ ቸርቹን እያደራጀ ስለነበረ። ግን ወገኖቼ doctrine ውስጡ አስቀምጬበት የሚሻገር ትውልድ ሳልሰራ የሞተ ሰው ከማስነሳ ምን ሰው ባይነሳስ ምን ይሆናል? ለካ ክርስትና እነዛ ደም ፍላታዊ ክርስትና ላይ የተመሰረተ አልነበረም። Doctrine። እኔ እዚህ ጋር ያቆመኝ ምንድን ታውቃላችሁ? ኦርቶዶክስ ውስጥ አባቶቼ doctrine አስተማሩ። ትምህርተ ስላሴ፣ ሚስጥረ ስላሴ መጀመሪያ ያስተማሩኝ ሰዎች የአባቶቼን እምነት ኢየሱስ ለሐዋርያት፣ ሐዋርያት ደግሞ ለተማሪዎቻቸው church fathers ይባላሉ። እሱን ደብድበው አስጠኑ። የእኔ ድርሻና ኃላፊነት እድሜ ዘመኔን በሙሉ የአባቶቼን ያን ትምህርት original ኡ እሱን ይዤ አስተላልፌ መሞት እንጂ ከአንተ ጋር መወራጨት አይደለም። አደራ አለ። Doctrine ይቀጥላል። ክርስትና እስከ ዛሬ የቆየው በ doctrine ብቻ። የቀረው እግረ መንገድ እየረዳን ነው። የሚያማቸው ተፈውሰዋል። እኛም እድሜያችን ረዝሟል። እባብ ቢነድፍም ወይ መርዝ ምናምን አይጎዳቸውም ሲል ሁላችንንም አይደለም። ጳውሎስ ሲነድፈው አይተናል፣ አልሞተም። ለምን? ስራ ስላለው። ገብቷቸዋል። እንደ ጳውሎስ ትልቅ ኃላፊነት ስላለው የ church የኔ አይነት አገልጋይ አይደለም እሱ። ትልቅ የአሕዛብን ቤተ ክርስቲያን መሰረት መጣል ነው የሱ ስራ። እኛ መሰረቱ ላይ ነው እየመጣን እዚህ የምንሆነው። ያ ሰውዬ ሲነክሰው ቢውል እፉኝት አይሞትም። ገብቷችኋል? ጳውሎስ ነድፎታልና አምጡልኝ ለእኔ ብዬ ግን ብል ታውቃላችሁ አይደለ? ከዚህ እንደምወጣ በአራት እግር ተጭኜ አይሆንም። አየህ፣ እግዚአብሔር ይረዳናል። Grace አለው፣ ተጨማሪ grace አለው። ስለዚህ ምክንያት ይሄ ነው። Worship ጋር ስንመጣ መገዛት ስለሆነ አሁን መዝሙሮቹን ትመርጡልኛላችሁ። Worship ምስጋና በብዙ ነገር ነው። Worship ግን የሚያጠነጥነው ከዚህ በፊት እንግዲህ ብዙ ነገር ላይ ነው ይችላል። ዋናው ግን ሶስት ነገሮች ላይ ነው። የአምልኮ መዝሙር፣ ለአምልኮ መጥቶ ሰው አይረሳም ብሎ ነገር የለም። ለአምልኮ መጥቶ ጠላት ወየ ጉድህ የሚባል መዝሙር አይዘመርም። እሱ ምስጋና ቀን ነው። ለአምልኮ ሲመጣ እዚህም ውስጥ በሙሉ ያለው ማን ብቻ ነው? አምላካችን አብ፣ አምላካችን ወልድ፣ አምላካችን መንፈስ ቅዱስ። ከእርሱ ጋር ያለን በመንፈስ ቅዱስ በወልድ በኩል አብ ጋር መድረስ፣ ከእርሱ ጋር ምንም ነገር ሂሳብ ሳይሰሩ መግባት፣ ይሄን በማድረጌ ኑሮ ይቀየራል የሚል ሂሳብ ሳይሰሩ መግባት፣ የማስመለክ መብቱ የተጠበቀ ስለሆነ፣ የማሰገድ መብቱ የተጠበቀ ስለሆነ፣ ምንም ሳይከፍልህ እግዚአብሔር አንተን የማንበርከክ ባህሪው ስለሆነ፣ ለተንበረከከው መንበርከክ፣ ላቀረብከው አምልኮ፣ ለሰገድከው ስግደት ቤሳ ቤስጢን ያለመስጠት መብት ኖሮት ነው የሚያስመልክ። በአባትነት እዛ ጸሎት ላይ ትስተናገዳለህ። በልጅነት እየየ እኝኝኝ ይሄን አሟላ ይሄን አርጌ ማለት አባ አባት ብለህ መጸለይ ይዛ ትችላለህ። Worship ላይ ግን አምልኮን ስግደትን ከፍጥረቱ ሁሉ መቀበል ባህሪው ነው፣ መብቱ ነው። ሂሳብ ሳይሰራ ነው የሚመለከው። አሞሃል፣ worship አሁን ሄዳለሁ አምልኬ ስመለስ ይፈውሰኛል ተብሎ አይመጣም። Worship ሲባል ግን ሙሉ በሙሉ submit መሆን፣ ማስገዛት ግዴታ ስለሆነና ፈጣሪ ስለሆነ ፍጡር ስለሆንክ፣ አምላክ ስለሆነ አምላኪ ስለሆንክ፣ ለዘላለም የሚኖር ሕያው ስለሆነ ሟች ስለሆንክ የምትገዛው መገዛት። ያንተ ጉዳይ፣ ጤናህ፣ ስኬትህ፣ ያቀድከው እቅድ ምናምን እዚህ ውስጥ አይገባም፣ ፕሮግራም ውስጥ የለም። ከቤት ጋር ያለው ነገር፣ ከመስሪያ ቤት ያለው ነገር አይመጣም። Worship ለማምለክ ወይም እግዚአብሔርን ለማምለክ ይመጣ ሰው የመስሪያ ቤት case ይዞ አይመጣም። እሱ የጸሎት ቀን፣ የምስጋና ቀን ምናምን። ለዚህ አሁን በሶስት ነገር ላይ ያተኩራል። ይሄን የምናገኘው worship በአጠቃላይ መሰላችሁ ሰማይ ቤት ልንዘምረው የምንችለው መዝሙር መሆን አለበት። Worship ሰማይ ቤት የማይዘመሩ መዝሙሮች አይዘመሩም ማለት ነው። Worship ላይ ሰማይ ቤት እንደዚህ ይዘመራል። ለምሳሌ ወየው ለጠላቴ ጉዱ ፈላ ጉዱ ፈላ ይባላል አይባልም? ሰማይ ቤት ይባላል አይባልም አይደል? እሺ፣ ሰማይ ቤት እንደዚህ ይባላል። ካልባረከኝ አለቅህ። ይሄ worship ነው ወይ ጸሎት ነው? የጸሎት ጉባኤ ላይ ነው የሚቀርበው። ሰማይ ቤት ማይዘመሩ መዝሙሮች ባጭሩ worship ላይ ይዘመሩ ማለት ነው። ስለዚህ ሰማይ ቤት ሊዘመሩ የሚችሉ መዝሙሮች ይጠቁሙናል።
የአምልኮ መዝሙሮቻችንና ምንጸልየው የአምልኮ ጸሎት ምን አይነት መሆናቸውን ያሳየናል። ሶስት ነገር ላይ ይመሰረታል worship። ምን ምን? እስቲ ራእይ መጽሐፍ ላይ አውጡና እነሱ እናገኛለን። አንደኛው የአምልኮ መዝሙሮች፣ ጸሎቶች ምን ላይ ያተኩራሉ? የእግዚአብሔር አምላካዊ ባህሪያቶቹ ላይ። አምላካዊ ባህሪያቶቹ ምን ምንድን ናቸው? የእግዚአብሔር አምላካዊ ባህሪያቶች፣ የእግዚአብሔር አምላካዊ ባህሪያት ማለት ምን ማለት ነው? ፍጥረት የሌለው፣ ፍጥረታት የሌላቸው፣ መላእክት የሌላቸው፣ ነቢያት የሌላቸው፣ አምላክ ብቻ ያለው የእሱ አምላካዊ ባህሪያቶች ምን ምንድን ናቸው? ለምሳሌ እሱ ምንድን ነው? አቤት፣ በራሱ ቅዱስ ነው። ፍጥረቱ ቅድስና ተካፍሎ ነው። እሱ ግን ማንም አልቀደሰውም፣ ቅዱስ ነው። ሌላስ? ፈጣሪ ነው አይደል? ከእሱ ውጭ ፈጣሪ የለም። መፍጠር ይችላል እሱ ብቻ። ቀጥሎስ? በሁሉ ቦታ ይገኛል፣ አለ። ሌላስ? ሁሉን ነገር ያውቃል። ሌላስ? አቤት፣ ሁሉን ማድረግ ይችላል። በሁሉ ቦታ አለ። Omnipresence፣ ሁሉን ያውቃል። Omniscient ነው። ሁሉን ማድረግ ይችላል። Omnipotent ነው። ፈጣሪ ነው። የሌለን ነገር ጠርቶ አካል ማምጣት ይችላል ወዘተ። ሌላስ? እነዚህ አምላካዊ ባህሪያቶች ናቸው። በእነዚህ ባህሪያቶቹና ችሎታዎቹ ላይ ሙገሳ ማቅረብ፣ እነዚህን ባህሪያቶቹን መልሶ ለሱ መንገር፣ በዜማ ማቅረብ፣ በጸሎት ማቅረብ፣ እውቅና መስጠት፣ ለዛ ችሎታው መደመም፣ መገረም፣ ማድነቅ፣ ማሞገስ ምን ይባላል? አምልኮት ይባላል። Worship ይባላል። ለምሳሌ እዚህ ላይ ይሁ ራእይ መጽሐፍ ምዕራፍ 4 ቁጥር 8፣ አራቱም እንስሶች ይላል። እነዚህን እንደውም አራት እንስሶች እኔ እወዳቸዋለሁ። ከነዚህ ውስጥም እንደዚህ ይላል ቁጥር 8፣ አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። ስድስት ክንፍ ማለት ለአገልግሎት ትጉ ናቸው ነው። በዙሪያቸውና በውስጣቸውም ዓይኖች ሞልተውባቸዋል ይላል። ክንፎቻቸው ሁሉ በውስጡ በውጩ ዓይን በዓይን ነው። That means ምን ታውቃላችሁ? መንፈሳዊ ዓለም ላይ ዓይን ማለት ስለ እግዚአብሔር ያለ የእውቀት ከፍታ። እነዛ ግን መዓት ዓይኖች አሏቸው። ስለ እግዚአብሔር ያላቸው እውቀት ጥልቅ ነው። ከዛስ አምልኮ እዩ፣ በባህሪያቶቹ ላይ የሚቀርብ ዜማ መዝሙር። ቅዱስ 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 የነበረውና ያለው የሚመጣው ሁሉን የሚገዛ ጌታ አምላክ። በዚህ ንባብ ውስጥ የምታገኙት ምንድን ነው? የእኛ ኑሮ ነው? የሰይጣን ውጊያ ነው? የምቀኛ ጉዳይ ነው? የሸረኛ ጉዳይ ነው? ወይስ እሱ ራሱ? ስለዚህ አምልኮ እሱ ተኮር እንጂ እኛ ተኮር አይደለም። አንተ እንዲህ ነህ፣ አንተ እንዲህ ነህ ነው እንጂ ለእኔ እንዲህ አድርገህ በዚህ ወጥተህ በዚህ ገብተህ ላይ አያተኩርም። አንተ ግን እንዲህ ነህ በባህሪያቶቹ ላይ። አሁን ያየነው ከባህሪያቶቹ አንዱ ነው። ምን? ቅዱስነት። ሌላስ? ያለና የነበረ የሚመጣው። That means ጅማሬና ፍጻሜ የሌለው ማን ብቻ ነው? እሱ ብቻ ነው። ይህን ባህሪያቶቹን ያደንቃሉ፣ ይነግሩታል፣ ያሞግሱታል። በዚህ ማንነት በዚህ ባህሪያቱ ይደመማሉ ዘማሪዎቹ። ዜማ ያወጣሉ፣ ይገረማሉ። ቅዱስ ቅዱስ ቅዱስ፣ እንደኛ ያልተቀደስክ፣ እንደ ክርስቲያኖች ያልተቀደስክ፣ ራስ ቅዱስ የሆንክ፣ በራስ ቅዱስ በዘላለም ውስጥ የነበርክ፣ ማንም ያልቀደሰ፣ ደግሞ የቅድስና በጥንትም ዛሬም ወደፊት የሚቀጥል ያለህ የነበርክ የምትኖር ብለው አሉት። እንደዚህ አይነት መዝሙሮች የምን መዝሙር ይባላሉ? የአምልኮት መዝሙር ይባላሉ። የመገዛት መዝሙሮች። አሁን ከዚህ ጋር የሚመሳሰል አንድ መዝሙር ምረጡና እንዘምር። ሁሉን የምትገዛ ያለህ የነበር ታላቁን ክብር ነፍሴ ጉልበት ሁሉ ላንተ ልታሆይ ይንበርክ። ሁሉን የምትገዛ የሚለው ጥሩ ነው። ባህሪያቶቹ ናቸው። ሌላስ? ቅዱስ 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 ቅዱስ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ ይሁን። ጥሩ ነው።
ቅዱስ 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 እያሉህ፣ ሱራፌል ኪሩቤል ሲያመልኩህ፣ የመቅደስ መሰረት ተናወጠ፣ ጆሮዬም ክብርህን አደመጠ። ቅዱስ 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 ጥሩ ነው። ቅዱስ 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 ኃያል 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 ጥሩ ነው። ቆንጆ ነው። አይ አምልኮ እንዴት ደስ እንደሚል የሞቀ ነው የሚሄደው። ከእንትን ካላል ነው የሞቀ ነው የሚሄደው። እሱ ላይ ያተኮረ ነገር ከጀመርክ እየጋለ ነው የሚመጣው። ያየኛል ወይ ካልክ ብዙ አይግልም። ብቻህን እዛው መጽሐፍ አበሻ እንደዚህ ይላል አይደል? ከሳክ ዓለም ሁሉ አብሮ ይስቃል፣ ካለቀስክ ብቻህን ታለቅሳታለህ ይላል። ቅዱስ ቅዱስ ሌላ ከፍ በል በማደሪያ ላይ እግዚአብሔር፣ በዙፋን ላይ እግዚአብሔር፣ በመቅደስ ውስጥ እግዚአብሔር፣ ጉልበት ሁሉ ላንተ ይንበርከክልህ ይንበርከክልህ፣ በሰማይ በምድር ታላቅ ይበል፣ ክብርን ያውራልህ። ክብር እንደ ደመና ሰማያትን ሸፍኗል፣ ኦ ሰማያትን ሸፍኗል። ምስጋና ለዘላለም ለስም ይገባል፣ ኦ ይገባል፣ ይገባል። አሪፍ ነው። ሌላስ? ቆንጆ ነው፣ ቆንጆ ነው። ቅዱስ ቅዱስ ባህሪያቶቹ ላይ ባህሪ ሁሉን አዋቂነት፣ ሁሉን የሚችል ታላቅነቱ ጥሩ ነው። ቁጥሯን እንዴት ነው ደግሞ? አደራ አንዳንድ ጊዜ ጴንጤ አዝማቹ ቅዱስ ይልና ቁጥሩ ላይ ወደ ጓዳዬ ገባክ ጌታ ሆይ ይላል። ወደ ኑሮ የመጣህ የሚል እንዳይኖር እሷን ባህሪያቶቹ ላይ ጥሩ ነው። የኃያላን ሁሉ ኃያል ነህ፣ የነገስታት ሁሉ ንጉስ ነህ፣ የጌቶቹም ሁሉ ጌታ ነህ፣ ባለታላቅ ገናና ነህ። ቁጥሯን አላውቅም እንግዲህ እንደሆነ ቁጥሩም አሪፍ ነው። ቁጥሯቸውን ብደርስባት ምን ትወዳለህ? ምን ትወዳለህ? ክበር እንዳልል ከብረሃል፣ ንገስ እንዳለ ጥሩ ነው። መጨረሻ አካባቢ አምልኮ መጨረሻ አካባቢ በሷ እንጠቀላለን እንትን ስለምትል ልክ worship ኧ መጨረሻ ላይ ፕሮግራም መዝጊያ ባህሪያቶቹን እስኪ ቅዱስነት፣ ሁሉን ቻይነት፣ ፈጣሪነት፣ አምላክነት፣ በሁሉ ቦታ መገኘት ላይ የለም ለተቀመጠው ደግሞ ሁሉን የሚገዛ እግዚአብሔር አያለ በዙፋኑ ላይ ለተቀመጠው ሁሉም በረላለ ደግሞ የሚኖረው ሁሉን ለሚገዛ እግዚአብሔር። ቁጥሯስ ደግሞ የሚኖር ብቻውን። Wow ጥሩ ነው፣ ጥሩ ነው። ሞቀ ሞቀ። አቁሙ። አይቆምም፣ አይቆምም፣ አይቆምም። ሌላስ? የድሮ መዝሙር ነው እንጂ አሁን አይሆንም። ይሄ አሁን ላይ ሆይ ሆይ ነው። ያዝ እንግዲህ ነው። አንተ ጌታ፣ አንተ ጌታ፣ አንተ ንጉስ፣ አንተ ንጉስ፣ አንተ ኃያል፣ አንተ ኃያል፣ አንተ ቅዱስ አሜን ሃሌሉያ ሃሌ በጣም ቆንጆ ነው። ሁለተኛው በእግዚአብሔር የእጆቹ ስራዎች ላይ አምልኮ ያጠነጥናል። የእግዚአብሔር የእጆቹ ስራ፣ ፍጥረቱ፣ ፈጣሪነቱ፣ የሰራው ውብ ስራ፣ ተፈጥሮ፣ ሸለቆ፣ ውሃው፣ ወንዙ፣ አሁን ስንወጣ ጨለማው፣ ከዋክብቱ፣ ጨረቃ ወዘተ። ይህን የምታገኙት ራእይ ምዕራፍ 4 ቁጥር 11 24ቱ ሽማግሌዎች በዙፋን ላይ በተቀመጠው ፊት ወድቀው worship you ከዘላለም ለዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃል፣ ስለ ፈቃድ ሆነውልሃል ወይም ሆነውማል ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል። ስሙ፣ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። አሁንም ግጥሙ ወይም መልእክቱ ወደ ሰው የተነገረ ሳይሆን ቀጥታ ወደ እሱ። ለምሳሌ እግዚአብሔር ኃያል ነህና እግዚአብሔር ኃያል ነው ትንሽ ልዩነት አለ። ኃያል ነው ሲባል ለሆነ አካል መልእክት እያስተላለፍክ፣ ለራሱ ስትናገር ኃያል ነህ ትላለህ አይደለ? ብዙ ጊዜ ዘማሪዎች የሚጨነቁት ለህዝቡን ህዝቡን እንዴት አድርገዋለሁ። ስለዚህ ወገኖች እሱ ቅዱስ ነው፣ ቅዱስ ነው፣ እስቲ ቅዱስ ነው፣ ቅዱስ ነው፣ ቅዱስ እነዚህ የአምልኮ ነገሮችን ኃያል ነው፣ ኃያል ነው ብል አንተን ለማነቃቃት ነው። ብዙ ጊዜ ስታመልክ ግን እርሳ ሰውየውን፣ ለራሱ ነው የምትነግረው። ነህ ነህ። በዚህ ቦታ የተጻፈው ምንድን ነው? ፈጥረሃል፣ ሁሉን ፈጠርክ፣ ፍጥረቱ ላይ የእጆቹ ስራ ላይ። ከዛስ እንደ ፈቃድ እንዳሰብከው በአእምሮ ውስጥ እንደነበረው ሆኖልሃል ሁሉም ነገር፣ ከዋክብቱም፣ መሬቱም፣ ሰማዩም፣ ወንዙም፣ ሸለቆ፣ ሐይቁ ሁሉ አንተ እንዳሰብከው ነው የሆነልህ ብለው የእጆቹ ስራና የመፍጠር ችሎታው ላይ አተኮሩ። ፈጥረሃል፣ ሁሉም ሆነልሃል። ስለዚህ በእግዚአብሔር ስነ ፍጥረትና የፍጥረት ስራው ላይ የሚቆይ መዝሙር፣ ዜማ፣ የአምልኮ መዝሙሮች ናቸው። አንድ መዝሙር አሁን አምጡልኝ። እንዴት ድንቅ አምላክ ነው እኛ ምናመልከው፣ እንደምን ኃያል ነው እኛ ምንሰግድለት፣ የኃይል ሁሉ ጉልበት የፍጥረት መሰረት። ብቻ ሰውየው ፀሐይ፣ ተፈጥሮ፣ ውሃ፣ ዝናብ፣ ሸለቆ፣ ሜዳ እያለ ነው የሚያወድሰው አይደል? እሱ ማለት ነው። ሌላስ መዝሙር? በስራህ ያስደነቀኝ፣ በስራው በስራው ንጉሴን ባረኩኝ ኢየሱሴን። ቁጥሩ ሰማይ እንዳይወድቅ በቃሉ ያጸና እንኳ ብቅ ሲሉ ከዋክብቱ ስመልከው እያልኩኝ ጎንበስ ቀና ራሱን ሳየው ጨመረብኝ ተደነ እንደገና። ስራው እንዲህ ካማረለት እሱማ እንዴት ውብ ነው። የኔ ብቻ አይበቃም ፍጥረት አምኖ ያንቀው። ደስ ይላል። የእጆቹ ስራ አይደል? እንዲህ ያለ ብዙ ነገር የሚያወራ ይመስለኛል ዘማሪው በቀሩት ቁጥሮች አይደለ? ሌላ ይኖራል እጆቹ ስራ። ሰማይን ዘርግተ እንዲህ አንጣለሃል፣ የትልቅነቱ ስም ከሰውም ስሌት ያልፋል። አንተ የሰራኸው በስንዝር የለካኸው የሰማይ ትልቅ ከተማ ሰሪው ምን ትባላል? ከሰማያት በላይ በላይ ከምድርም በላይ በላይ ከፍጥረታት በላይ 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 አንተ ትልቅ ነህ፣ አንተ ትልቅ ነህ። ቆንጆ ነው፣ ቆንጆ እነዚህ መዝሙሮች ማለት ነው። ማድነቅ፣ እሱን በስራዎቹ ማድነቅ፣ ማሞገስ፣ ማወደስ ነው። ሌላው የመጨረሻው አምልኮ የሚያተኩረው አንድ በባህሪያቶቹ፣ ሁለተኛ በእጆቹ ስራና ዋናውና እነዚህን ነገሮች ሁሉ እንድናደርግ መብት ያሰጠን ነገር አለ። እሱም እግዚአብሔር በልጁ የሰራቸው ስራዎች፣ የቤዛዎች ስራው፣ የማዳኑ ስራ፣ የበጉ ደም፣ መስዋዕቱ፣ የመሲሁ መከራ፣ የመሲሁ ስቃይ ሁል ጊዜ ለሰው የሚቀርብ አይደለም፣ ለእግዚአብሔር የሚቀርብ ቁርባን ነው።
እና ከኑሮ ጋር አይገናኝም። የመሲሁ መስዋዕት ስቃዩ፣ የሱ ስቃይ፣ የሱ መከራ፣ የሱ ደም እንጀራ በወጥ ጋር የሚገናኝ አይደለም። የሰፈር ጉዳይ ጋር፣ ከህመሜና ከፈውሴ ጋር የሚገናኝ አይደለም። ይህ በዘላለም የእግዚአብሔር ሐሳብ ውስጥ የሰው ልጆችን ለዘላለም ለመታደግ የተሰራ የቤዛዎች ስራ ነው። በየቀኗ ላለች እንጥብጣቢ ነገር አይደለም። የዘላለም የእግዚአብሔር ምክር ነው። ከዚህ የተነሳ ሶስተኛው worship አሁንም በፊቱ እየተወደቀ የሚሰገድ የሚዘመር መዝሙር ይሄ ነው። ቅድምም ወድቀው እንደዘመሩት አሁንም ቁጥር 8 መጽሐፉን ምዕራፍ 5 ቁጥር 8 መጽሐፉን በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸው በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ እያሉ አዲስ ቅኔን ይዘምራሉ። ይሄ worship ዋነኛው ግጥሞች፣ ዜማዎች የሚያጠነጥኑበት ቦታ ነው። እግዚአብሔር በመሲሁ በኩል የሰራው የቤዛዎች ስራ፣ የመሲሁ መከራ፣ የመሲሁ ስቃይ። ስለዚህ እሱን አሁን መዘመር እንችላለን። አንድ መዝሙር ምረጡ። በጉን ማድነቅ፣ በጉን የታረደውን በግ ማድነቅ ማለት ማወደስ ማለት። የበጉ መዝሙር የላችሁ? እዩት ኢየሱስን መስቀሉ ማማሩ ለተመራመረው ብዙ ነው ምስጢሩ። ሲሰድቡት ሲገፉ ሲያላግጡበት ምንም አላገኙም በሱ ዘንድ ስህተት። ሌላስ? እንዲህ አይነት መዝሙሮች ከጀመርካቸው ይሄዳሉ። ያኛው ነው ዝም ብሎ ለጊዜው ሆያ ሆዬ ነው፣ ይሰለቻል። ክብርህን በሰማይ ትተው ከቶ እንደ መቀማት ሳትቆጥረው ባሪያን መልክ ይዘህ ተሰውተሃል እኔ ብለህ። ጥሩ ነው። ሌላስ? የመሲሁ በጉን እያሰባችሁ ዘምሩ፣ ሲያድንቁት በጉ። የመስቀል ላይ ጣሩ ገላውን የበሳው ጦርና ሚስማሩ። ጥሩ ነው። እነዚህ ጥሩ ነው። ግን እንትን የሚል እስቲ አሁን ወደ ጎን ይመስላል። ለሱ እየነገር ነው አይደለም። ስናነብ አይታችኋል። ታርደሃልና ታርደዋልና ታርደሃልና በደሙ ሳይሆን በደምህ direct ነው አይደል የሚያወሩት? ቀጥታ ለሱ ነው እያወራ። እስቲ እንደሱ አይነት ነገር እስቲ ፈልጉልኝ። አብዛኞቹ መዝሙሮች መልእክታቸው ጤናማ ሆኖ ለሱ የሚያወሩ አይደሉም። ጎን ላለው ሰው የምንናገር ይመስላሉ። እየሰበክ ነው ይመስላል። ወይም ደግሞ ታሪኩን ነው የምንዘምረው። ታሪኩን ለእኔ ብሎ ተሰቃየ ተሰቃየህ አይልም። አወሳሰብኩባችሁ ወይም አካበድኩ እንዴ? ያካበድኩ አይደለም። ምን እንድታደርጉ መሰላችሁ? Worship ላይ ከሱ ጋር እንድታወሩ፣ ለራሱ እንድትነግሩት፣ ከጎን ላለ ሰው እንደሚነገር እንዳታደርጉት፣ ወይም ትረካ እንዳይሆን ተሰቃየ ለእኔ ብሎ ምናምን እሱ ፊት ከሆንን ያለ ነው ለራሱ ነው የምናወራው። ተሰቃየህልኝ ነው አይደል የሚባለው? እንደዛው ስንጸልይ እንደምናደርገው መዝሙሩንም እንደዛ ቢሆን ደግሞ ጥሩ። አንዳንድ ጊዜ ምንድነው መዝሙሮቹ የሚሰሩት ለሱ ለመንገር ሳይሆን መከራና ስቃዩን በመዝሙር ውስጥ አቅርቦ የሰውን ሆድ ለማንቦጫቦጭ፣ ከዚያ ጉባኤ ሁሉ ሆዱ ይንቦጫቦጫል። ለራሱ ግን እየነገር ነው አይደል? እንደዛ እንዳይሆን ለማድረግ ነው። እስቲ ሌላ ራሱን direct እስቲ ያምራል ውብ ነው መልክህ ደስ አይልም? መልኩ ካላችሁ ከጎረቤት ጋር ነው የሚያገናኛችሁ። መንፈሳችሁ ከሱ ጋር መቆየት ይቸገራል። ያምራል ውበቱ ስትል ለጓደኛ ነው የምትነግረው። የሚገርም ነው እኮ ኢየሱስ የሚገርም ነው ስትለው ራሱን ትነግረው። ትገርማለህ፣ ትገርማለህ፣ ታስደንቃለህ፣ ትገርማለህ፣ አንተ ትገርማለህ፣ ታስደንቃለህ፣ ትገርማለህ አንተ እንደዚህ ነገር። እሺ ዘማሪው እንኳን እሱ ቢል እናንተ አውቃችሁ አንተ ብላችሁ እንድታዞሩት ነው ምኞቴ። ያገኛችሁ ከእሱ ጋር እንድንነካካ ትረካ የሆነ Bible story እየሰማን እንዳይመስለን። እስቲ ቀጥዮ ምንድን ነው ያልሽው? አሁኑ ያምራል ውብ ነው መልክህ፣ ያምራል ደምግባት። እነሱ ደግሞ አጻጻፋቸው ይገርማል። በደም ቀለም አጊጠ፣ የእኛ ጴንጤ ቢሆን ደም በደም አድርገው ነበር። እንደው ጽሁፍ እኮ እስቲ ኦርቶዶክሶች ይጽፉታል። እስቲ በደም ቀለም አጊጠ ልዩ ነህ አንተ ዋለ ለራሱ ያምራል ውብ ነው መልክህ፣ ያምራል ደምግባትህ፣ በደም ቀለም አጊጠ የኔ ጌታ። እንደዛ ማለት ነው። እሺ፣ ሌላስ የላችሁም ስለ በጉ ደም? ይህ እሱ መዝሙር እስቲ ያጥኑት። የታረደው በግ አንተ የሚለው ከወገቡ ነው አይደል የገባችሁት? እሺ፣ ሲጀምር እንዴት ነበረ? ሲጀምር እንዴት? እስቲ እኔ የምላችሁ ትጥቃችሁን አስቀምጣችሁ፣ ወታደር እኮ ትጥቅ አይፈታም። አሁን እኮ ጦርነት ላይ ነን ያለው። Mic አስቀምጦ ቁጭ ብሎ any time እስቲ ዘምሪ ሊባል ይችላል። እና ትጥቅ አይቀማ አጠገብ ላይ ነው። እስቲ አሁኑ ሲጀምር እንዴት ነበረ? ዘላለማዊ አልፋ ኦሜጋ ለሆንከው
የምስጋናንም ዘውድ በራስ ለጫንከው ያንን ፊትህን ብሩህ ግርማህን እያየው ዘውትር ዙፋን ስር እሰግድልሃለሁ። ውሰደው መስዋዕቴን ውሰደው፣ አምልኮዬ ላንተ ነው የሚገባው። ውሰደው መስዋዕቴን ውሰደው፣ ክብር ሁሉ ይዤልህ መጥቻለሁ። የታረድከው በግ አንተ ሕዝቦችን ከነገድ ዋጅተህ ካህናት አድርገሃል። አምልኮ ይገባሃል። የታረድከው በግ አንተ ሕዝቦችን ከነገድ ዋጅተህ ካህናት አድርገሃል። ንግስና ይገባሃል።
አሜን አሜን። እሺ ጨርሰናል። ይሄን ይመስላል ትምህርቱ። አንዴ የሚችል ብቻ ይቆማል። አንዳንድ እህቶች ላትቆሙ ትችላላችሁ። ችግር ምናምን ያለባችሁ ካላችሁ ቁጭ በሉ። ቀረነው ቆመን እችን መዝሙር ዘምረን የአምልኮ ትምህርታችንን እንጨርሳለን። ሃሌሉያ። በዙፋን ላይ ለተቀመጥከው ለእግዚአብሔር፣ ለታረድከውም በግ ለኢየሱስ፣ እውነተኛ አምላክ ብቻ ለሆንክ ለአንተ፣ ከአንተ በቀር አምላክ በሰማይና በምድር ለሌለ፣ በድካም ውስጥ ሆነን እናመልክሃለን። በመታከት ውስጥ ሆነንም እናመልክሃለን። በተስፋ መቁረጥ ውስጥ ሆነን እናመልክሃለን። በጥያቄ ውስጥም ሆነን እናመልክሃለን። አንተ አንተ ነህ። አንተ አትቀየርም። አንተ አትለወጥም። Thank you, Jesus። አባትና ልጁን እዩ።
በዙፋኑ ላይ የተቀመጠውን መልኩ የኢያስጲድንን የሰርዲኖን የቶጳዝ የአልማዝ የቢረሌ መረግድን የሚመስለውን እንዴት እንደሆነ መልኩ ማይብራራውን አባት እዩ። ወደ እርሱ ያቀረበንን የታረደውን ቅዱስ ቁርባን ኢየሱስን እዩ። መስዋዕታችን ኢየሱስ፣ መግቢያችን ኢየሱስ። Thank you, Lord Jesus, thank you። ክርስቲያን ስላረከን እናመሰግናለን። እውነተኛውን አምላክ አንተን እናመልክና እናገለግል ዘንድ ልባችንን ዞር ስላደረግ ተመስገን። Thank you, Lord፣ ይገባሃል። ሰማያት ክብርህን